በአዲስ አበባ ከተማ አሽከርካሪዎችን እየገደሉ ተሽከርካሪዎችን ይዞ የመሰወር ወንጀል ለጆሮአችን እየቀረበ ከመጣ ሰንበትበት ብሏል። የአዲስ አበባ ፖሊስም በፊት በሌሎች ሀገራት የምንሰማቸው ለአዲስ አበባ አዲስ የሆኑ ወንጀሎች እየተፈጸሙ እንዳሉ ተናግሯል። ሸገር ያነጋገራቸው የሜትር ታክሲ አሽከርካሪዎችም ምሽት ላይ አገልግሎት መስጠት ስጋት እንደሆነ አስረድተዋል። በከተማዋ አሽከርካሪዎችን ጭካኔ በተሞላበት መልኩ መግደል፣ መደብደብና ተሽከርካሪውን ይዞ መሰወር በአዲስ አበባ ያልተለመደ ወንጀል ቢሆንም አሁን ግን በስፋት እየተስተዋለ እንዳለ ፖሊስ ኮሚሽን አስረድቷል። ወንጀል ፈጻሚዎቹ ማህበራዊ መገናኛ ዘዴዎችንና ቴክኖሎጂዎችን በመጠቀም እንዴት ስርቆት እንደሚፈጸም ሳይቀር ትምህርት የሚወስዱ መኖራቸውን የአዲስ አበባ ፖሊስ ኮሚሽን ለሸገር ተናግሯል። ናትናኤል የተባሉ የሜትር ታክሲ አሽከርካሪ ማታ ተንቀሳቅሶ አገልግሎት መስጠት አስቸጋሪ እየሆነ መምጣቱን ያስረዳሉ።
ያለውም ደህንነት ትንሽ አስጊ ሁኔታ ላይ ስለገባ ያው ራስህን ለመጠበቅ ነው መጀመሪያ የምታደርገው እንጂ ያው ዋስትናው ትንሽ አስቸጋሪ ነው። ለምን ያው የሚደረግልን ምንም የተለየ ድጋፍ የለም። ያው የምትሰራው ሰው ትክክለኛ ሆኖ ራሱ በስልክ ደውሎ አገልግሎቱን ለመጠቀም ቢደውልም ወደኛ ጋር ስጋት ከመሆን ወደኋላ አይልም። ስልክ መደወሉ ብቻ ከስጋት ነፃ ሊያደርግ አይችልም። ለምን በተለያዩ ሰዎች አሁን አገልግሎት መስጠት በማይችሉ መታወቂያዎች የሚወጡ ሲም ካርድ አለ፣ በዛ ሊደወል ይችላል። ስለተደወለ ብቻም safe ነኝ ብለህ መሄድ አትችልም። Especially አሁን ማታ ላይ የሚሰሩ ሰዎች ተደውሏል ብለህ safe ነኝ ብለህ ማሰብ አትችልም። ካለው ሁኔታ አንጻር የደህንነቱ ነገር በጣም አስጊ ሁኔታ ውስጥ ገብቷል። አሁን እነዚህ በሌብነት ስራ ላይ የተሰማሩ ሰዎች አሁን የሆነ በቃ በሙሉ ልብ ነው እየሰሩ ያሉ።
እንዲህ አይነት ወንጀል ለምን ይፈጸማል የሚለውን ለመመለስ ጥልቅ የሆነ ጥናት ይጠይቃል ያለው የአዲስ አበባ ፖሊስ ኮሚሽን የሜትር ታክሲ አገልግሎት ሰጪዎች ላይ የሚፈጸመውን ወንጀል ለመከላከል ግን የተለያዩ ስራዎችን እየሰራ እንዳለ አስረድተዋል። በዚህ የመከላከል ስራም ወንጀሉን ሙሉ በሙሉ መቆጣጠር ባይቻልም ከቁጥጥር ውጭ እንዳይሆን ማድረግ መቻሉን የነገሩን የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ የሆኑት ምክትል ኮማንደር ማርቆስ ታደሰ ናቸው።
ወንጀሉ ከቁጥጥር ውጭ እንዳይሆን አድርገዋል። ግን ወንጀሉ ሙሉ ለሙሉ ቆሟል ለማለትም ደግሞ እንቸገራለን ማለት ግን ወንጀል በተፈጸመ ሰዓት ላይ ደግሞ ፖሊስ በሚያገኘው መረጃ አማካኝነት ወንጀል ፈጻሚዎቹን በቁጥጥር ስር ለማዋል ጥረቶች ያደርጋል። አገልግሎት ሲሰጡ የጥሪ ማዕከል አላቸው ብዙዎቹ፣ ሁላችንም እንደምናውቀው። ወደ ጥሪ ማዕከሉ የመደወላቸው ነገር ለምን ይጠቅማቸዋል? አንደኛ ተሳፋሪ ወይንም ደግሞ አገልግሎት የሚፈልገው ሰው ስም ይመዘገባል ማለት ነው። ለአገልግሎት ደግሞ ለሚሰጠውም ሰው የአሽከርካሪው ስም ይሰጠዋል። ከእንደገና ደግሞ የሰሌዳ ቁጥሩም ይሰጠዋል። እነዚህ ነገሮች በጣም ነው ሞባይሉ እንኳን ቢጠፋ እዛ already save የተደረገ ነገር ስለሆነ እንደ ወንጀል እንኳን ቢፈጸም ወንጀል ፈጻሚዎችን በቁጥጥር ስር ለመዋል በጣም ለፖሊስ ትልቅ ግብአት ነው የሚሆነው ማለት ነው። በሌላ አግባብ ደግሞ እንደዚህ አይነት ወንጀል ፈጻሚዎች በጣም በተወሰነ ኪሎ ሜትር ርቀት ላይ በጣም ከፍተኛ ከባለ ከኪሎ ሜትሩ ጋር የማይመጣጠን ገንዘብ እንክፈል ሊሉ ይችላሉ። ያን የአሽከርካሪዎች ጥንቃቄ ማድረግ አለባቸው። ለምንድን ነው በዚህ ኪሎ ሜትር ርቀት ላይ ይህን ያህል ገንዘብ የሚከፍለኝ የሚለውን ነገር ማሰብ አለበት።
በከተማዋ በአሽከርካሪዎች ላይ የሚፈጸመው ጥቃት በስራው ላይ አለመተማመን እንደፈጠረም የሜትር ታክሲ አሽከርካሪ የሆኑት አቶ ናትናኤል ነግረውናል።
በቃ መፈራራት ደረጃ ላይ ደርሰናል። አሁን አንዳንድ ትክክለኛ customer ኦችም አሽከርካሪን የመፍራት፣ አሽከርካሪዎቹም customer ን የመፍራት ደረጃ ላይ ደርሰዋል። ይሄ ደግሞ ያው ከምንሰማው ነገር አንጻር ነው። Even እኛ የምንሰራባቸው ድርጅቶች እንኳን እነ ራይድም እነ ፈረስም ይሄንን ነገር ለማድረግ ለአገልግሎት ሰጪዎች የሄዱበት ርቀት የለም። ብዙ የራይድ አሽከርካሪም የፈረስ አሽከርካሪም አደጋው ሲደርስበት የሀዘን መግለጫ ከማውጣት የዘለለ ምንም የሚያደርጉት ነገር የለም። Even ይሄ የሆነበትን ቤተሰብ እንኳን ድጋፍ ለማድረግ ፈቃደኛ አይደለም። 100% ምንም ይሄ ማለት በቃ ለህዝብም ግልጽ ነው፣ ለእኛም ግልጽ ነው፣ ለህዝብም ግልጽ ነው ያለው ሁኔታ ፈጽሞ አስጊና አስጊ ደረጃ ላይ ነው ያለ ነው።
አሽከርካሪዎች ጋር ያለው ስጋት ተገቢ መሆኑን የሚያስረዱት ምክትል ኮማንደር ማርቆስ ታደሰ አሽከርካሪዎችም ተገልጋዮችም ይህን ቢያደርጉ ይበጃል ይላሉ።
ለነገሩ አሽከርካሪዎቹ እንግዲህ እንደዚህ አይነት ወንጀሎች በሚነገሩ ሰዓት ላይ ስጋት ሊያድርበት ይችላል። ምንም ጥያቄ የለውም። ምክንያቱም ሰውን እንደዚህ አይተህ ወይንም ነክተኸው አትለየው። በውስጡ የሚያስበውን ነገር ታውቀው ምናልባትም ከተግባሩ በኋላ ሊሆን ይችላል። ብዙዎቹ ደግሞ እንደዚህ አይነት ወንጀል የሚፈጽሙ ሰዎች የተለያዩ ማስመሳዮችን ሊጠቀሙ ይችላሉ። ለምሳሌ ነፍሰ ጡር ልትመስል ትችላለች። ሴት ከሆነ ነፍሰ ጡር ልትመስል ትችላለች። ወይንም ደህና በቃ ምንም አይነት እንደዚህ አይነት ነገር ሊያደርግ የማይችል አይነት ሰው ነው ብለህ እንድትገምተው በአለባበሱ፣ በጸጉሩም፣ በምኑም በሁሉም ነገሩ cool ሆኖ ሊመጣ ይችላል። ሌሎች ማለት የሰውን አይምሮ ሊቀይሩ የሚችሉ ነገሮችን ሊያደርጉ ይችላሉ። ወንጀሉን ፈጽመው የተያዙ የተለያዩ ሰዎችንም ስናይ እንደዚህ አይነት ቴክኒክ ነው የሚጠቀሙት እና ሰው ሊሰጋ ይችላል።
ተሽከርካሪዎችን የሚያከራዩ ባለ ንብረቶችም ቢሆኑ ለማን እንዳከራዩና ተከራዩ ምን እየሰራበት ነው የሚለውን መመልከት ያስፈልጋል ሲል የአዲስ አበባ ፖሊስ ኮሚሽን ተናግሯል። ተሳፋሪዎችም ሕጋዊ መንገዱን ብቻ እንዲመርጡ ፖሊስ ጠይቋል።
አዎ፣ እንደነገርኩህ ነው እንግዲህ የፖሊስ ስራ በክትትል ላይ ያለው ነገርን አንዳንዴ ውጤቱ ላይ ትኩረት አድርገን የምንገልጽበት ምክንያት ያው የሚሰሩ ስራዎች መሀል ላይ እንቅፋት እንዳያጋጥማቸው ነው። ይሄ ህብረተሰቡም ይገነዘባል ብዬ አስባለሁ። እንኳን ብዙዎቹ በክትትል ላይ ያሉ አሉ፣ በቁጥጥር ስር ላይ ያሉም አሉ። እንደገና የተወሰኑ ተይዘው የተወሰኑ ያልተያዙ የሚኖሩበት ሁኔታ ሊኖር ይችላል። ዞሮ ዞሮ ጥቅልል ነገሩ ልክ ሲያበቃለት ለህዝብ ግልጽ ቢደረግ የተሻለ ይመስለኛል።
ራይድ የሜትር ታክሲ አገልግሎት ድርጅት በበኩሉ በጉዳዩ ላይ በቅርቡ ለመገናኛ ብዙኃን መግለጫ እንደሚሰጥ ለሸገር ተናግሯል። የሜትር ታክሲ አገልግሎት ሰጪዎችም ሆኑ ተገልጋዮች አጠራጣሪ ነገሮችን ስትመለከቱ ፖሊስ ጠቁሙኝ ብሏል። አሽከርካሪውን ገድለውና ደብድበው ተሽከርካሪውን ይዘው የተሰወሩ እንዳሉ ሁሉ የተያዙ መኖራቸውንም የአዲስ አበባ ፖሊስ ኮሚሽን አስረድቷል። የቀሩትንም በማፈላለግ ላይ እንደሚገኝ ሰምተናል።